እኛ እግዚአብሔር የምንጠብቀው በምናስበው መንገድ ብቻ አይደለም ነው አይደለም? የሆነ ችግር ውስጥ ስንገባ እኮ እግዚአብሔር መፍትሄ እንዲሰጠን የምንፈልገው እኛ በምናውቀውና ይሆናል በምንለው ነው እንጂ ለእግዚአብሔር እኮ የሆነ room አንሰጠውም እኮ፣ የሆነ ቦታ አንሰጠውም። እግዚአብሔር እንደ አምላክነቱ እንደ መጋቢነቱ የራሱ ስራ እንዲሰራ በራሱ ዓላማ፣ በራሱ እቅድ፣ በራሱ ሁሉን ቻይነት እግዚአብሔር ነገሮችን እንዲያከናውን ለእሱ እኮ ቦታ አንሰጠውም። በራሳችን የኛ የእቅዳችን የዓላማችን አስፈጻሚ ነው እግዚአብሔር የምናደርገው። የክርስትና ሕይወት መከራ ያለበት ሕይወት ነው። ያ መከራ ግን ዋጋን የሚያመጣ መከራ። ከመከራ የሚሸሽ ሰው የሚሸሸው ከማን ነው? ከእግዚአብሔር ነው የሚሸሸው።
ሁሉንም የምናፈቅርበት ጊዜ አለ። ቅዳሴ ላይ ይገባል። ነጠላ ረዝሞ ሲያይ እቺ እንደው ሚስቴ በሆነች ይላል። ዞር ሲል ደግሞ ያቺ ይችኛዋ በሆነች ይላል። እንደው እሷም ደግሞ ስትሄድ ወንጌል ሲያሳልም ስታይ እንደው ይሄኛው በሆነ ትላለች። እንደው አፍንጫዋን አርጋ ብላ ትላለች። በቃ እንደው መከራን የምንበላው የሆነ ትንሽ እንደው ግጥም ሲያነብ ወይ ደግሞ መርሃ ግብር ሲመራ ወይ ምናምን ሲያየው በቃ እንደው እንትን ክንፉን ሁሉ ደብቆ እንደው ሳያሳያት ቀርቶ እንጂ እንደሱ ያለ መንፈስ ያለ አይመስላትም። እንደሱ የለም፣ አይሰራም። ቁጭ ብሎ መነጋገር፣ ማውራት፣ መጠያየቅ ያስፈልጋል። እዛ የምናውቃቸው ሌሎች ናቸው። በነገራችን ላይ በጣም ከባድ ነው። ስለዚህ ምን ይፈልጋል እግዚአብሔር? በቃ ይሄንን ትክክለኛውን እኛ ችግሩ ምንድን ነው መሰላችሁ? የራሳችንን ፍላጎት እናመጣለን። አንደኛ እንደው እግዚአብሔር ከኛ ጎን ያወጣው 30 ሴንቲሜትር ከሆነ ለመክተት የምንፈልገው ወይ 35 ሴንቲ ነው ወይ 25 ሴንቲ ነው። 35 አድርገን እንደምንም አጣብን እንከተዋለን። በቃ ጎብጧላ። ስለዚህ ስንተኛም እኮ በደንብ አያስተኛንም። ግልጽ ነው የምላችሁ። በደዚህ ሲል በቃ ምን እሱ ጠዋት ተነስቶ ቅዳሴ ሲል ኧረ ምን ቅዳሴ ዘፈን አለ ማታ መቼ ነው ወተን እንኳን ፈታ የምንለው? ፈታ ሳንል አንድ ቀን ልንኖር ልንሞት ነው እንዴ? እኛ የመኖራችንም እንዴት ገና ትላንት አይደለ እንዴት በቃ ገና ሰርጋችን አላለቀም ሁሉ ልትል ትችላለች። 35 ነዋ። በቃ ከባዱ እሱ እኮ ነው። በቃ በግድ ነው ያስገባኸው። ወይ 25 ይሆንና ጉድለት ይሆናል። በቃ አንተ የምታስበው ሌላ ነው፣ እሷ የምታስበው ሌላ ነው። ምንም አትገናኙም። አንተ ስለ እግዚአብሔር መንግስት ታስባለህ፣ ስለ ጸሎት ታስባለህ፣ ስለ ስግደት ታስባለህ፣ አብሮ ስለ መውረስ ታስባለህ። እሷ ደግሞ ያ አይደለም። በቃ ultimate goal ዋ ስለ መኪና፣ ስለ ቤት፣ ስለ ምናምን። እሱ እግዚአብሔር በነገራችን ላይ አይከለክላችሁም። ይሄንን እንኳን ለኛ ለአሕዛብ ሰጥቶ የለ በእውነት እኮ ለአሕዛብ የሰጠውን ቤት ለእኛ የሚከለክለን ይመስላችኋል? ልጆች ነን። በእውነት እኮ ነው የምነግራችሁ፣ ልጆች ነን። በዚህ እንዳትጨነቁ። እግዚአብሔር ይህን አይከለክልም። እኔ በእምነት ጭምር ነው የምናገረው። ይሄንን የትም ቦታ ነው የምናገረው። ይሄ የዓለም አትጨነቁም ብሏል። ደግሞ ይሄ የሚያስጨንቅም ነገር ስላልሆነ ማለት ነው። እስከ ሰራን ድረስ የሚባርክ ማ ስለሆነ በቃ ማመን ብቻ ነው የሚጠበቅብን። ነጽሩ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ። ኢይዘርኡ ወኢያዕርሩ፣ አይዘሩም አያጭዱም። የሰማይ አባታቸው ግን ምን አድርጓቸዋል? በቃ ይመግባቸዋል። ግልጽ ነው። ይሄን አይከለክል። ስለዚህ ጸሎት ይፈልጋል። ጸሎት ትክክለኛው ሰው ጋር እንዲያገናኘን፣ ከትክክለኛው ሰው ጋር እንድንኖር፣ ቤታችን ያለችዋም ከሆነች ደግሞ አግብተንም ከሆነ ወደ ትክክለኛው የጽድቅ መንገድ እንድንመራ።
ዘይቱ እስካለ ድረስ ነው። ትህትና እስካለ ድረስ የእግዚአብሔር ጸጋ በሰው ሰውነት ላይ እየበራ ይኖራል። ከሔዋን ትህትና የትህትና ዘይት ስላለቀ ሀብተ መንፈስ ቅዱስ ከሔዋን ጠፋ። እመቤታችን ግን የትህትና ዘይት ኦ ምልዕተ ጸጋ የተባለችው ትህትና ነው። የትህትና ዘይት ስላላት ወናሁ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑል መንፈስም ይጋርድሻል። ለምን? ዘይቱ ስላለ ሀብተ መንፈስ ቅዱስን በሷል እና ማኅቶት ዘኢትጠፍእ የማትጠፋ መቅረዝ ተባለች። ሔዋን ግን የጠፋች መቅረዝ ነበር። ለምን? ዘይቷ አልቋል። እመቤታችን ግን ዘይቷ የማያልቅ ናትና ምን ተባለች? ማኅቶት ዘኢትጠፍእ የማትጠፋ መቅረዝ ተባለች ማለት በዚህ ጸጋዋ ታበራበታለች፣ ታማልደናለች። እና እመቤታችን ከምልጃ ከአማላጅነት ከጸሎት ብቻ ሳይሆን በእግዚአብሔርን እንድንመስልና ለመታዘዝ፣ ለእምነት፣ ለንጽህና፣ ለትህትና ምልክት በመሆን የምትታየን መቅረዝ ናት። እሷን የሰጠን ልዑል እግዚአብሔር ክብር ምስጋና ይግባው።
ሰላሟ የተቀበረውን ይቺን ሀገር ከተቀበረበት እግዚአብሔር ያውጣልን። ብዙ ቆሻሻ፣ ብዙ አቧራ ተጭኗታል። ይሄንን አቧራውን አራግፎልን የተከመረባትን የዘረኝነት፣ የጸብ፣ የመጎነታተል፣ የደም ቆሻሻ አንስቶላት ለዚህች ሀገር ለልጆቿ ደግሞም ለትውልድና ትውልዶቿም አንጸባራቂ ጊዜ ያምጣልን። ዓለም ሁሉ መጨረሻ አድርጓታል። ተመጽዋችና ምስኪን ሆና ትጥላለች። አንድ ቀን ይህቺም ሀገር ተነስታ መጽዋች የሆነችው ለጋስ ሆና በብዙዎች ዘንድ የምታበራ አስደናቂ የመስቀሉ ሀገር ነች። የታቦቱ ሀገር ነች። የመሰዊያው ሀገር ነች። የተለየች ሀገር ነች። እንደ ተቀበረች ግን አትቀርም፣ ትነሳለች። እንደ ተጣለች ግን አትቀርም፣ ትገኛለች። እንደ ተተወች ግን አትቀርም፣ ትፈለጋለች። እንደ ተናቀች ግን አትቀርም፣ ትከብራለች። ለዚህ ግን እያንዳንዳችን ኃላፊነት አለብን። እኛ ስንገኝ ይህች ሀገርም ትገኛለች። እኛ ስንመለስ ከመቃብሯም ትወጣለች። እና ራሳችን ላይ ጨክነን ስራ ልንሰራ ይገባል። ይቆያል። አሜን።
እኔ ተረኛ ነኝ።
ባለጊዜ ነህ?
አዎ። የሚል ነገር ታያለህ። ዝም ብሎ መኖር አይቻልም።
ምን ማለት ነው?
በኢትዮጵያ ገዳም ውስጥ አንድ መነኩሴ ምንድን ነህ ስትላልክ መነኩሴ ነኝ ብሎ ዝም ብሎ ገዳም ውስጥ አይኖርም። አየህ፣ ገዳም የመነኮሳት መኖሪያ ነው። መነኮሳት በገዳም ይኖራሉ። ኢትዮጵያ ገዳም ውስጥ ግን መነኩሴ ነኝ ብለህ ዝም ብለህ በገዳም ውስጥ አትኖርም። እዚህን ቀጥሎ ገዳም ውስጥ አንተ ድርሻ አለ፣ አስተዋጽኦ አለ። እኔ በጣም ይገርመኛል። እንግዲህ አስበው፣ አሁን ብዙ ሰው አንዳንድ ሰዎች የሚመስላቸው የመነኩሴ ስራ ዓለምን መናቅ ነው አይደል? ስንፍናንም መናቅ ነው። አሁን ማህበረ ስላሴ የሚባል ገዳም አለ። እናቱ የወለደችው ኃይለኛ የፋብሪካ ሰራተኛ እዛ ያለን አንድ መነኩሴ ህይወት አይኖረው። እምነት፣ ስራ፣ ጸሎት አይነጣጠሉም። ስለዚህ አይ የኔ ስራ በዚህ ገዳም ውስጥ መኖር ብቻ ነው የማለት መብት የለም። ትደክማለህ። ስንፍናን መናቅ ከስንፍና ነው ሁሉ ነው የምትመንነው፣ ከዓለም ብቻ አይደለም። ጠዋት ትነሳለህ፣ ትደክማለህ፣ ምቹ ነገር የለውም፣ ባዶ እግርህን ነህ። ቀጥሎ ደግሞ ለሆድህ አይደለም። ይኸውልህ አሁን በጣም የሚገርመኝ ነገር ምን መሰለህ? አሁን እንደ ሀገር ኢትዮጵያ ብለህ አስባል። እውቀታችን፣ ጊዜያችን፣ ጉልበታችን፣ ገንዘባችን፣ ትምህርታችን፣ ዝናችን ሁሉ ለሆዳችን ነው። ቆረጥ ነው ይሄን ጮማ ገለበጥ ነው ይሄን እስኪ አቺ መች ultimate ግቡ ይሄ ይሆናል። አየህ፣ የሆድህን ጉዳይ ስትንቀው የምትበላው ለ survival ከሆነ ለሌላ ትተርፋለህ። ለነገ የሚተርፍ ማህት ነገር ታደርጋለህ። ምሁር ኢየሱስ ሲባል ሰምተህ ታውቃለህ?
አዎ፣ የአባ መልከ ጼዴቅ።
ያው ምሁር ኢየሱስ የሚገርመኝን ነገር ልንገርህ። አንድ ቀን እንዲህ አየውና እነዚህ ሰዎች አረብ ሀገር ነው እንደሚኖሩት አልኩ።
ለምን?
11 ሰዓት ይደወላል። ቤተክርስቲያን ይገባሉ፣ ይጸልያሉ። ከዛ ይወጣሉ። ጓሮ አለ፣ ጓሮ ይኮተኩታሉ። መስኖ ይሄ እርሻው ጋር ምናምን። ከዛ ይሄዳሉ። Handicraft ኡ ጋር የሚውለው handicraft ጋር ይሆናል። ከዛ ደግሞ የጋራ እንትን አለ። ከዛ እዛ ልክ በቃ 8 8 ሰዓት፣ 7 6 ሰዓት፣ 5 ሰዓት ምናምን ነው የሚተኛው። ከዛ ውጭ ያለው ጊዜ የመማር፣ የመስራት፣ የመጸለይ restless ያለ እረፍት። ከዛ ሰው ላይ የምታየው ጥንካሬ፣ ሰው ላይ የምታየው በራስ መተማመን፣ ሰው ላይ የምታየው ችግርን መቋቋም፣ መነኮሳቱ ላይ፣ ተማሪዎቹ ላይ የሚገርም ነው። እና ያንን ሳስብ እንደዚህ እንደ አሁን ብዙ ገዳማት አይቻለሁ። አስገራሚ እንደዚህ አይነት routine የሆነ ህይወት ያላቸው። ያን ሳስብ ይሄ ተገልብጦ አገሬ ላይ ቢሆን አስበው። ማለት እኔ የምሰራው ለምሳሌ ጠዋት ከቤት የምወጣው እኔ ቁርሴ፣ ምሳዬን፣ ራቴን ለመብላት ባይሆን እሱንም እበላለሁ። ጉዳይ ግን ከዛ ቢያልፍ ጉዳይ ግን ከዛ ቢያልፍ፣ ጉዳይ መትረፍ ቢሆን፣ ጉዳይ የዕለት ልስ ይሄ አሁን self actualization ይሉታል ፈረንጆቹ ይሉታል እኮ።
ዓላማ ቢኖረኝ
አባቶቻችንም ይሉታል። ጎንደሬ ምን ይላል መሰለህ?
እሺ።
ዋሴ ነጋሽ የሚባል ወዳጄን ያጫወተኝ ሁሌ ትገርመኛለች። እንኳን መብላት ማብላት ይቀራል ይላል ጎንደሬ አለኛል። ለካ ማብላት ክብር ነው፣ ከመብላት ይበልጣል። አየህ፣ ማብላት ለካ value ከፍ ያለ ነው። አየህ፣ እንኳን መብላት ማብላት ይቀራል። አየህ፣ ለማብላት ነው መኖር ያለብን ለሚቀጥለው እንትን። እና ብዙ ሰዎች ምንድን ነው የኔ ተራ ብለው ቢጠይቁ በቀላሉ የሚያገኙት ምን አድርጌ ነው የምኖረው የምትለውን ስትመልስ ትመልሳለህ። አሁን አንዳንዱ እኮ ይኸውልህ ልንገርህ፣ አራት ወንድም ውጭ ሀገር ይኖርለታል። አሁን እንደምታውቀው ነው፣ ዶላሩ ጥሩ እየሆነ ነው። ትንሽ ትንሽ እነሱ እዛ የሚኖሩትን ኑሮ ታውቃለህ። ትንሽ ትንሽ ይልካሉ። ፏ ይላል እሱ። 4 ሰዓት ከእንቅልፉ ይነሳል። ከዛ ቆንጆ ቁርስ ይበላል። ከዛ ድራፍት ይጠጣል። ከዛ ደግሞ ማታ ከዛ ይተኛል።
አይፎኑ ምናምን።
አዎ፣ ከዛ ያደርጋል። እና ፌስቡክ ላይ ደግሞ አስፈላጊ ከሆነ ከመረጠው ብሔር ጋር ሆኖ ወየውላችሁ ምናምን ይልና ከሌላ ብሔር ጋር ይሰዳደባል ምናምን ይኖራል። ቆንጆ መኪና ይይዛል። አሁን ከተማውን ካየኸው ከጠዋት እስከ ማታ crowd ነው።
ምን እየሰራ ነው?
ቶኪዮ እንኳን እንደዚህ አይደለች። ከጠዋት እስከ ማታ።
የሆነን ሰው በጣም ታግሶ ያስታምመዋል አንድ ሰው እና ያ በሽተኛው ሰው ግን በጣም ይሰድበዋል፣ ይተፋበታል፣ ያመናጭቀዋል ምናምን እና የመጨረሻ ቀን በቃ መረረው። ይህን ሰውዬ ጸባይ የለውም፣ ጤና የለውም፣ የማደርግለት ነገር አይገባውም፣ grateful አይደለም። ስለዚህ ሁለተኛ በቃ ብሎ ወደሆነ አባት ሄዶ ነገራቸው፣ መረረኝ ብሎ ማለት ነው። እና ምንድን ያሉት ሰይጣን ነው እየፈተነ ያለው ዋጋ እንዳታገኝበት፣ ይሄ ሰውዬ ነገ ጧት ሊሞት ነው እና የመጨረሻዋን ቀን ጥለኸው እንድትሄድ ነው፣ ዋጋ እንድታጣበት ነው። ስለዚህ ታገሰው ብሎ ተናገረ። የ life ቅድስት ወለተ ጴጥሮስ የምትባላለች በጣም ልትታወቅ የሚገባት በነገራችን ላይ የሴት ልጅን ቦታ ሴት ልጅን ከፍ ማድረግ ላይ የሚሰሩ አካላት በጣም ሊጠቅሷት የምትገባ ድንቅ ሴት ነች፣ ቅድስት ነች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሷ የምታገለግልበት ገዳም ውስጥ አንዲት በጣም መጥፎ ጸባይ የነበራት ሴት ነበረች እና ሌላው ቀርቶ ገዳም ውስጥ እንጀራ የሚጋግሩበት ምጣድ ላይ እጇን እስከ መተኮስ ድረስ አሰቃይታታለች። መጨረሻ ላይ ሴት ስትሞት በጣም አለቀሰች ወለተ ጴጥሮስ እና ለምን አለቀሽ እንደዚህ አይነት መጥፎ ሴት ሲሏት ከንብና ከዝንብ የሚናደፈው ማን ነው? ንብ ነው። ማር የሚሰጠው ንብ ነው። ዝንብ ግን አትናደፍም፣ ማር ግን አትሰጥም። እና የዚህ ሴት መናደፍ፣ መሳደብ፣ መናገር ለእኔ ማር ነበር የሚሰጠኝ። ትዕግስት አስተምሮኛል፣ ዋጋ ሰጥቶኛል። እና በህይወታችን አንዳንድ ማር የሆነ ነገር ልናገኝባቸው የምንችላቸው ሰዎች አሉ። በክፋታቸውም ጭምር train ያደርጉናል። ከቻልን መታገስን ያስተምሩናል። ሌላው እንደነሱ መሆንም ምን ያህል እንደሚያስጠላ ያስተምሩናል። በጣም መጥፎ ከሆኑ እንደዚህ መሆን ለካ አይገባም የሚለውንም አንድ መጽሐፍ ጥሩ ከሆነ ጥሩ ነው፣ ጥሩ ካልሆነ ጥሩ ያልሆነ መጽሐፍ እንዴት እንደሆነ ያሳያል አይደለ? መጥፎ መጽሐፍ እንዴት እንደሆነ ይባላል። እና በ positive ልንጠቀምበት እንችላለን።
በጣም
እግዚአብሔር ስጦታ ሲሰጥ በመከራ ወረቀት ያሽገዋል። እኛ በብልጭልጭ ወረቀት እናሽጋለን አይደል? እግዚአብሔር በመከራ ወረቀት ነው የሚያሽገው። ምክንያቱም ከዛ ውስጥ የሚወጣውን ስጦታ መሸከም የሚችል ማንነት እስክታዳብር ድረስ ነው ይላል። እግዚአብሔር አንዳንድ ጊዜ ለሚመጣው ቀን ያዘጋጃል። ከፊት ላለው ቀን ያዘጋጃል። እግዚአብሔር በተወሰነ ደረጃ አዘጋጅቶኝ ነበር ብዬ እላለሁ። ቀድሜ አንዳንድ ነገሮችን እንዳውቅ፣ ጉዳቶችን፣ ሰዎች መርዳትን፣ በቃ በዚህ ነገር ውስጥ ሳልፍ ሊመጣ ስለሚችሉ ነገሮች የተወሰነ ዝግጁነት እንዲኖረኝም በመንገዴ ላይ ሳያሳየኝ የቀረ አይመስለኝም እና ይሄ ቀንም ሲመጣ እገዛው በጣም ጎልቶ መጥቷል ብዬ ነው የማምነውና
እውነት የምነግራችሁ የትኛውንም ማዕበል የምታሻግረን ኪዳነ ምሕረት ናት። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ በእንተ ማርያም መሐረነ በሉ። በእንተ ማርያም መሐረነ በሉ።
በየትኛውም ችግር ውስጥ በየትኛውም መከራ ውስጥ ሁሉ ግን በእግዚአብሔር ልንታመን ይገባል። እሺ፣ የሆነች መከራ ስትደርስብን ከሌላ ቦታ ደስታን ፍለጋ የምንሄድ ከሆነ ወደ ዓለም፣ ወደ ሌላ ቤተ እምነት ሊሆን ይችላል። ወደ የትም ይሁን የሆነ መከራ ሲደርስብህ፣ የሆነ ጭንቀት ሲመጣብህ፣ የሆነ ነገር በ life ውስጥ ሲከሰት፣ በቁስል ስትመታ፣ በሆነ ህመም ስትመታ፣ ከእግዚአብሔር እቅፍ ወጥተህ ጠንቋይ ቤት የምትሄድ ከሆነ፣ በዓለም ውስጥ የምትንከራተት ከሆነ፣ ወደ ዓለም የሆነ ነገር ፍለጋ የምትሄድ ከሆነ ህይወት መራር ነው የሚሆነው።
ወገኖች ትዳር ወሳኝ ነው። ጋብቻ ወሳኝ ነው። በቃ እንዲሁ ትዳር መስርቱ፣ ትዳር ተጋቡ እያለን አይደለም። መጋባት ይሻላል ስንል ምን አይነት በጋብቻ ላይ ያለ ነው ምን አይነት እንማረራለን። ብዙ ጊዜ ፈተና ነው። ብዙ ስለ መከራ እናወራለን። አሁን ይህን ሁሉ ያነሳሁት ገና በመግቢያው ከግል ሕይወት እስከ ሀገር አቀፍ ሕይወት ትዳር መሰረት ነው። ለዚህም ብዙ ታሪክ ያስተምረናል። እዚያ ላይ ግን አንገባም። በበርካታ ነገስታት በአክሱም ዘመነ መንግስት ብንል፣ በዛጉዌ ሥርወ መንግስት ብንል፣ በመካከለኛ የሀገራችን ነገስታት ዘመነ መንግስት ብንል፣ በግራኝና ከግራኝ ዘመን በኋላ በነበረው ዘመን ብንል ደጋጎቹ ትዳራቸውን አክብረው ሲኖሩ ኢትዮጵያ ጸጥ፣ ሰላም፣ ፍቅር፣ ልዕልናዋ ከፍ ብሎ ይኖር ነበር። መሪዎቹም ሆነ ሌሎቹ ሹማምንቱ ሲወሰልቱ፣ ውሽማ ሲያበዙ፣ ነውር ሲያበዙ ኢትዮጵያ ጅራት እየሆነች ፈተና ይበዛባን ነበር። መልእክት አለው። በቤተ መንግስቱም በቤተ ክህነቱም ትዳር ሲከበር ሀገር ትከበራለች። ትዳር ሲተራመር ሀገር ይተራመሳል። ይሄ ዘዳግም 28 መነሻ አድርገን አንስተናል። የአባቶቻችን የአያቶቻችን ዘመን ይሁ ሁሉም ቅዱሳን ሁሉም ደጋጎች እያልኩ አይደለም። ደጋጎቹ ሰልጥነው ሀይለው በዝተው በኖሩበት ዘመን ጸጋችን በረከታችን በዝቶ ኖረዋል። በእርሱ ቸርነት ወስልትናው በበዛበት ዘመን ደግሞ መከራ በዝቷል ነው። ዛሬ እንዴት ነን ወገኖች? ይህን ጉዳይ ድጋሚ ማንሳቱ እንዲሁ አይደለም። ከኔ የተሻለ መምህራን የበለጠ እንዲያስተምሩ እኔም መንገድ ለመክፈት ነው። እንዲሁም በጣም እናስብበት፣ በጣም ትኩረት እንስጥ። ባለፈው ሳምንት ስለ 2016 ዓመተ ምህረት የፍርድ ቤት ጉዳዮችና አንዳንድ ዶክመንቶች ከአንድ ወዳጄ ጋር መረጃ እየሰጠኝ ነበር። በ2016 ዓመተ ምህረት ዘግናኝ ነው። በአንድ ክፍለ ከተማ አራዳና ጉለሌ ዙሪያ በሚገኝ በፍርድ ቤቶች ዙሪያ ላይ 67% ጋብቻ ፈርሷል። ለካ የፈረሰው በኮሪደር ቤት ብቻ አይደለም። ለካ ከቤቱ በፊት ጋብቻ ፈርሰዋል። ታዲያ ምን ይደንቃል? የሌላም ሊሆን ይችላል። 67% ወዳጄ በምስጢር ያሳወቀኝ በኦርቶዶክስ ስም ያሉ የኛው ጉድ ነው፣ የኛው ጉድ ነው። ለካ እሁድ እየዳርን ሮብ ይፋታሉ። ኧረ እንዴት ነው ነገሩ? እንዴ አጨብጭበን ጥረን ምግቡን በልተን ገና የመልሱ የምኑ የቅልቅሉ ሳህንና ትሪ ገና በሽቦና በሙቋ ሳይታጠብ እነሱ ለካ ተለያይተዋል። ፎቶግራፉ ሳይታተም ፍሬሙ ገና ቦታ አግኝቶ ሳይሰቀል ብዙዎች በቅንነት በደግነት ጋብቻቸውን አክብረው እየኖሩ ነው። እግዚአብሔር ይመስገን። ግን ጥቂትም ሆነ በህሊናችን አንዳንዴ ቁጥር የሚያሳየው ከዚህ በላይ ለሚዲያ ፍጆታ እንዳይሆንና አንዳንዶችም ደንገጥ እንዳይሉብን ሌላ ቁጥር አልናገርም እንጂ ግን ህሊናችሁ ይፈርዳል። ጋብቻ ተተራምሷል። በርካታ ትዳር ሰላም አጥቷል። ለልጄ ነው የምኖረው፣ ለሚስቴ ለልጄ ነው የምኖረው፣ ግድ ሆነብኝ ነው የምኖረው የሚለው በዝቷል። ዓላማውን መስመሩን እየሳተ ሆኗል። ለካ ከቤት መፍረስ በፊት ብዙ ትዳር እየፈረሰብን ነው ለካ። ስለዚህ እንገንባዋ፣ እናጠናክረዋ፣ እናድሰዋ። ከሆነ ሰፈር የተነሱ የሆነ ሰፈር እየኖራችሁ አይደል እንዴ? ስለዚህ ቢያንስ የሆነ ሰፈርም የሆነ አካባቢም ሄደው ሰላም፣ ፍቅር በአንድነት እንዲኖሩ ዋናው ዛሌ ነዋ። እንዲሁም አሁን አሁን በእውነት ከቤት መፍረስ በላይ ትልቁ ጉዳት ትዳር መፍረስ አይደል? ያማ ቦታ መቀየር ነው። በያላችሁበት ቸሩ አምላክ ይባርካችሁ። ፍቅር ካለ እኮ የትም ይኖራል። በተሻለም ኑሮ ይሁን ባነሰም ኑሮ እኮ ይኖራል። እናም ወገኖች የቁጥር ጉዳይ ቆየን። ይህን ሁሉ ያን ሰው እግዚአብሔር ፈቀደ፣ ባረከ። ሐዋርያትም ስለ ጋብቻ አስተማሩ። ስለዚህ አሁን ያለንበት ሁኔታና ይልቅም ቅድመ ጋብቻ ያሉ ልጆቻችን እንዳይፈሩ ይልቅም ኃጢአትን ነውርን ፈርተው መጋባት ይሻላል እንዲሉ ነው ዓላማችን። ምን ይሻላል? ያላገባችሁ በሉ። አይ አፍራችኋል ዛሬ። እሺ፣